ሰላም ጤና ይስጥልኝ ውድ የ Good Things የጥሩ ነገሮች page ተከታታዮች፣ እንኳን በድጋሚ ደህና መጣችሁ እላለሁ። ይህ የመጀመሪያ የ2022 የመጀመሪያ ቪዲዮዬ ነው። አዲስ የሆናችሁ የምትመለከቱኝ page ን subscribe በማድረግ፣ ከጠቀማችሁ ደግሞ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ያው እንግዲህ አዲስ ዓመት በመሆኑ፣ ይህም የመጀመሪያ ፕሮግራሜ በመሆኑ ቀለል አድርጌ ነው የምጀምረው። በጣም መሰረታዊ የሆነ ነገር ልነግራችሁ ወይንም ላጫውታችሁ ነው የመጣሁትኝ። እሱም ምን መሰላችሁ? ከራስ መውደድ፣ ከራስ መጀመር። ብዙ ነገሮች እሰማለሁኝ በእኛ ማህበረሰብ። አንዳንድ ሰዎች ስለ awaken መሆን፣ ከራስ ጋር መቆየት፣ meditate ማድረግ፣ ብዙ ብዙ ነገሮች currently እሰማለሁኝ። እኔ ግን ያው አዲስ ዓመት ከመሆኑ አንጻር ከራስ መጀመር ወይንም እንዴት ነው ውስጣዊ ማንነትን መረዳት በሚል እሱን ነው ይዤላችሁ የምመጣው። በድጋሚ እንኳን ደህና መጣችሁ ወደ Good Things፣ ወደ ጥሩ ነገሮች ፕሮግራም። አዲስ የሆናችሁ subscribe በማድረግ ቻናሌን ቤተሰብ መሆን ትችላላችሁ። ከጠቀማችሁ ደግሞ እኔ የማስተላልፈው ምክር ለወዳጅ ዘመዶቻችሁ share ማድረግ ትችላላችሁ። አሁን ወደ ተነሳሁበት ሀሳብ ልምጣ። ሙዚቃው እንዳይረብሻችሁ ብዬ ነው። እንግዲህ ያው መሰረታዊ ነገር ስንጀምር ለአዲሱ ዓመት ለ2022 መሰረታዊ ነገር ስንጀምር ያው ብዙ ነገር እናቅዳለን፣ ብዙ ነገር መሆን እንፈልጋለን። ግን ከየቱ ጋር እንጀምር የሚለውን ነገር ነው። ዛሬ በሁለት መልኩ እንድታዩት ነው የምፈልገው። አንደኛው ነገር እኔ የሚል ነገር ነው። ሁለተኛው ነገር ደግሞ የኔ የሚል ነገር ነው። So ሁልጊዜ ስናወራ ወይንም ስናስብ እኔ፣ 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 እኔ ነው ወይስ የኔ፣ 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 የኔ ነው የምንለው? ለምሳሌ የኔ ገንዘብ፣ የኔ ሀብት፣ የኔ ዘር፣ የኔ መኪና፣ የኔ ጸጉር፣ የኔ እውቀት፣ የኔ ዲግሪ፣ የኔ ስራ፣ የኔ ነው፣ የኔ፣ የኔ፣ የኔ ነው የምንለው። Like እንደ you know የ3 ዓመት ልጅ ወይንም የ4 ዓመት ልጅ እኔ አያውቅም፣ እኔ የሚባል ነገር አያውቅም። ማነህ ብትሉት አይነግራችሁም። Even ስሙን እንኳን ላይነግራችሁ ይችላል። ምንድን ነው የሚለው ግን የኔ፣ የኔ ነው። ሁሉም መጫወቻ ምናምን it's mine, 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 mine ነው የሚለው። እና ዛሬ ሁለቱን ነገር እንድታተኩሩልኝ ነው የምፈልገው። እናንተ የኔ ነው የምትሉት ወይስ እኔ ነው የምትሉት? ማለት ዛሬ አንድ ቁም ነገር ይዛችሁ እንድትሄዱልኝ የምፈልገው እኔ የሚለውን ነገር እንድትረዱ ነው። ከየኔ፣ ከኔ፣ የኔ፣ የከኔ፣ የኔ፣ የኔ፣ የኔ ይልቅ የኔ ሃይማኖት፣ የኔ ዘር፣ የኔ ገንዘብ፣ የኔ መኪና፣ የኔ፣ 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 ከዛ ይልቅ እኔ ምንድን ነኝ? ምንድን ነው የምፈልገው? ምንድን ነው የማስበው? እኔ የውስጥ ማንነቴ ምንድን ነው? አስተሳሰቤ እንዴት ነው? ግንዛቤ እንዴት ነው? እኔ ምን ማድረግ ነው የምፈልገው? እኔ ምን እያሰብኩ ነው? እኔ ውስጥ ማንነቴ ውስጥ deep down፣ deep down ምንድን ነው የምፈልገው? እኔ ከምላቸው፣ እኔ የኔ ከምላቸው፣ ከአካባቢ ከምሰማቸው፣ ከ noise፣ ከሚሆነው ነገር፣ ከሚፈጠረው ነገር really እኔ ምን እያሰብኩ ነው? እኔ ምንድን ነው የምፈልገው? እና መለወጥ ወይንም የራሳችንን ህይወት ወይንም የራሳችንን dream፣ የራሳችንን አላማ ኖረን ማለፍ ካለብን ከየኔ የኔ ከየኔ ከየኔ የኔ ውጭ ያለውን ነገር፣ ከእናንተ personality ወይንም ከኔ personality ውጭ ያለውን ነገር መዳከር አያስፈልግም፣ ወይንም መሰብሰብ ማግበስበስ አያስፈልግም። ወደ ራስ መመለስ ያስፈልጋል። እኔ ምንድን ነው የማስበው? የኔ ፍላጎት ምንድን ነው? ምንም ነገር ከራስ ነው የሚጀምረው። ከውስጥ ወደ ውጭ ለማውጣት እንሞክር፣ ከውጭ ወደ ውስጥ ከማውጣት ይልቅ ማለት ነው። ስለዚህ ለአዲስ ዓመት የምትፈልጉት ነገር፣ ልትሆኑት ያሰባችሁት ያቀዳችሁት ነገር ከእኔ ወይንም ከእኔ ማንነት እንጂ የእኔ ከሚለው ነገር ባይጀምር አላማችሁን you know አላማችሁ ላይ ልትደርሱ ትችላላችሁ። እና እኔ ለምንም ነገር መሰረታዊ ነገር ነው። የኔ አስተሳሰብ፣ የኔ ፍላጎት፣ ውስጥ ማንነቴ ያለው የምፈልገው ነገር፣ እኔ ማን ነኝ? ምንድን ነው የምፈልገው? ምን መሆን ነው የምፈልገው? ምን እያሰብኩ ነው? ማለት ወደ ራሳችን ካልተመለስን ወይንም ራሳችንን ማወቅ ካልፈለግን፣ ውጭ ያለውን ነገር ብቻ የምንፈልግና ውጭ ያለውን ነገር ብቻ የምናስተውል ከሆነ፣ ውጭ ያለውን ነገር ሁሉ ለማምጣት የምንፈልግ ከሆነ፣ even ሳናስበው የምንለብሰው፣ ማለት መወፈራችን ሳይታሰብን የምንለብሰው ሱሪ ሲጠበን ነው የምናውቀው። መታመማችንን ሳያውቀን ሐኪም ቤት ስንደርስ ነው የምናውቀው። እና ስለዚህ ምንም አይነት ፍላጎታችን ወይንም ሁኔታችን ወይንም አካሄዳችን እኔ ከሚል ነገር ቢጀምር፣ እኔ እንደዚህ ነው የማስበው፣ እኔ ፍላጎቴ እንዲህ ነው፣ እኔ ያለሁበት status እንዲህ ነው፣ እኔ ጤናዬ እንደዚህ ነው፣ እኔ አቅሜ እንደዚህ ነው ብለን ከራስ እንድንጀምር ነው የምፈልገው። እና የዛሬው ሀሳብ ይሄንን ይመስላል። I hope ግራ አላጋባኋችሁም ብዬ ተስፋ አደርጋለሁ። ያው የኔ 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 ከማለት ይልቅ እኔ እንደዚህ አይነት ሰው ነኝ፣ ፍላጎቴ እንደዚህ ነው፣ እንዲህ ማድረግ እፈልጋለሁ ከሚለው እንጀምር ወይንም ከሚለው ነገር እንነሳ በሚል ነው የተነሳሁት። I hope አሁንም ግልጽ ሆንላችኋል ብዬ አስባለሁኝ። ጥያቄ ካላችሁ ልትጠይቁኝ ትችላላችሁ፣ መልስላችኋለሁ። Comment ካደርጋችሁ ይታየኛል live ስለሆነ። እንግዲህ ጥያቄ ከሌላችሁ ዛሬ ስለ እኔነት ነው ትንሽ explain ለማድረግ የሞከርኩት። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።